አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ተከታታዮች እንዴት ናችሁ? ከኔ ጋር አልሐምዱሊላህ ረቢል ዓለሚን። ዛሬ እንግዲህ እንደምታዩት ያው ኢትዮጵያ ውስጥ ኑሮ ረክሷል ልላችሁ ነው የመጣሁት። እንግዲህ ነገራቶች ቀንሰዋል። ያው አላህ ደግሞ እስኪ እስከ መጨረሻው የሚቀንስ ያድርገው ብላችሁ እናንተም እንግዲህ ዱአ አድርጉ እና እስኪ የገዛኋቸውን እቃዎች የሳምንት አስቤዛዎችን ያው የወርም አለ በነገራችን ላይ ዘይቱ ያው ይቆያል ማለት ነው። እና እስኪ ምን ምን እንደሆኑ የገዛኋቸው አብረን እናያቸው ማለት ነው። እዚህ ጋር እንደምታዩት ያው ዘይት ነው እንግዲህ ካዶ ይባላል። በነገራችን ላይ ኡመርን አስወድደውታል። 5 ሊትር ነው ያው ቀጭኑ ዘይት አሁን የሚመከረው እሱ ነው። ቀጭኑ ዘይት ለመሰላችሁ ወፍራሙ ዘይት ብዙ ጊዜ እየተጠቀምን እየተጠቀምን መጨረሻ ላይ ትላልቅ ሰዎች ሲሆኑ አሁን እናት አባቶቻችን ብዙ ጊዜ ወገባቸውን ይታመማሉ እና የወገብ በሽታ ያመጣል። ዘይቱ ገብቶ የሚገርማቸው ነገር ደም ስራችን ውስጥ ይረጋል እና በብዛት የግፊት በሽታ እየጨመረ ነው አገራችን ላይ እላችኋለሁኝ። እሱም ችግሩ ምንድነው ሲባል ያው ከሕክምና ከተረጋገጠው የወፍራሙ ዘይት ችግር ነው ተብሏል። እና ለዛ ነው ያው ቀጭን ዘይት የምንጠቀመው። ለጤና በጣም አሪፍ ነው፣ ተስማሚ ነው። እና ስንት ብር ገብቷል ስንል ዋጋውን 1300 ብር ነው የገዛሁት ማለት ነው። ወላሂ በጣም ይሄ እንኳን እየተወደደ ነው የሄደው። ሮመዳን ላይ በተለይ እኔ እንጃ 1500 ብር ራሱ ከዛ በላይ እንዳይሆን ነው የምሰጋው ማለት ነው። እና እስከ 1500 ምናልባት ሊሄድ ይችላል ብዬ አስባለሁኝ በአሁኑ አስተያየት ስታዩት ማለት ነው። ግን እንደው ዱአ አድርጎ ወላሂ አላህ ያርክስልን። ዘይት በጣም እየጨመረ ነው ሀገራችን ላይ ለምን እንደሆነ አላቅም። በቃ ከየጊዜ ከየጊዜ 1000 ብር ነበር የሚገርማቸው ከወር በፊት 1000 ብር ነበር። አሁን 1200 ደግሞ ያው የዛሬ 15 ቀን ይሁን አካባቢ 1200 ብር ነበረ። አሁን 1300 ብር ገዝተናል ማለት ነው። ሌላው እንግዲህ አገዳ ደግሞ ለምትወዱ ያው በነገራችን ላይ በየሳምንት አገዳ አልገዛም። ሳምንት የቀረጽኩትን ቪዲዮ ያው ገዝቼ አልገዛሁም ማለት አስቤዛ ከገዛሁት ጋር የለም አገዳ እና ያው ልጆች በጣም አገዳ ይፈልጋሉ እና ያው ብዙ ጊዜ አልገዛም ጉዳያቸው እያልኩኝ አንዳንድ ጊዜ ማለት ነው እንጂ ኢትዮጵያ ውስጥ የልጆችን ፍላጎት ማሟላት በጣም ከባድ ነው። ወላሂ ከሁሉ ሁሉ የእናንተ አስቤዛ ሳይሆን የሚያስቸግረው የልጆች ነው። ልጆች ሲኖራችሁ በቃ በጣም ይከብዳል ነገሩ ሁላ። በቃ ይሄን አድርጉልኝ የሰው ሲያው የሰፈር ልጅ ምናምን ሲያው የሀብታም ልጅ እና የድሃ ልጅ አንድ ላይ ጭራሽ በአሁን ዘመን እንዴት እንደምታሳድጉ ግራ ይገባችኋል። አንዳንድ ጊዜ ትምህርት ቤት የእኔ ልጅ ሁላ አንድ ጊዜ ምናለችኝ መሰላችሁ? ትምህርት ቤት KG የምትማርበት አንዳንድ በጣም ያስቃል ማለት ጫማ ልጆች እኮ ጫማ እየቀያየሩ ነው ብላ ነገረችኝ። ማለት ያው የተቀያየረ በብዛት ጫማ ግዢልኝ ማለቷ ነው። ሶስት ጫማ ነው ያላት። ሶስት አንድ ሁለት ሽፍን አንድ ነጠላ ትቀያይራለች። እንግዲህ ድሮ ታውቃላችሁ በነጠላ ጫማ ነው አንድ ለዛውም ያችው ስታልቅ ነው የምትገዛልን እና ድሮ ኮንጎ ጫማ ነበረ፣ በዛ ነው የምንጠቀመው። አሁን ሶስት ጫማ እያለ ልጆች እኮ ጫማ እየቀያየሩ ነው ትምህርት ቤት ለብሰው የሚመጡት አለችኝ። ይሄ ማለት እንግዲህ የእኔ ትንሽ ነው አንሶኛል ግዢልኝ ማለቷ ነው። እና በቃ እንደዚህ አድርገዋል ልጆች እኮ እንደዚህ አድርገዋል ትባላለች። የዛኔ ያንን ነገር ሳታሟሉላቸው ስትቀሩ ራስ ምታት ይሆንባቸዋል ማለት ነው። እና ለዛ ነው የምላችሁ ለምን ይሄ ለምን ያስፈልጋል ለምን ያስፈልጋል ትላላችሁ comment ላይ። እንደምታዩት ሽንኩርቱም ቲማቲሙም ግዴታ ነው ለትምህርት ቤት ሁሉ ነገር ተቆላልቶ ነው። ወላሂ ህፃን ልጅ ራሱ ስታሳድጉ ማለት ነው። አሁን የኔ ልጅ ሩዝ ስሰራ ቀቀል አድርጌ ዝም ብዬ በውሃ የምሰራለትና አቁላልቼ በቲማቲም በሽንኩርት የምሰራለት ይለያያል ፍላጎቱ ማለት ነው። በቀቀል አድርጋችሁ ከሰጣችሁት አይበላም። ለዛውም በጣም ከራበው አንዴ ምናልባት ሊሞክር ይችላል፣ ያለበለዛ አይነካውም። እንዴት እንደሚያውቁት ህፃኖቹ ራሱ ማለት ነው። ከዛ ደግሞ ጠዋት የሰራሁለትን ምግብ ቀን ያንኑ ከሰጠሁት አይበላልኝም። ግዴታ መቀየር አለበት ማለት ነው። እና ልጅ ስታሳድጉ ከባድ ነው እላችኋለሁኝ። ሌላው ደግሞ እዚህ ጋር ፓስታ ነው የገዛሁት። ፓስታ 85 ብር። ያው ሱቅ ላይ እዚህ 90 ብር ነው። ገበያ ላይ ስትገዙት ያው 5 ብር ይቀንሳል። 85 ብር ነው ማለት ነው። ይሄ ደግሞ ጨው አይወዲ ጨው እንግዲህ በትክክል ይሁት ጨው አይደለም እንዳትሉ ደግሞ ማለት ነው። እንደምታዩት ጨው ነው ማለት ነው። ወስ የሚባል የገበታ ጨው ይሄ አይወድ የምንለው እኛ የምንገዛው ነው። እሱ 30 ብር ነው ይቺ ማለት ነው። ሌላው ደግሞ ሙዝ 10 10 ብር ነው እንደምታዩት። እንደነገርኳችሁ ለልጅ ምንም ሳትይዙ አትገቡም። ከገበያ ከሄዳችሁ ሲጀመር ሩጦ እናንተን ሊቀበላችሁ ይችላል፣ ግን ዘንቢላችሁን ነው የሚፈትሸው ልጅ ካላችሁ። እና ያው 10 10 ብር ናት አንዷ። ይሄ የኬንያ ሙዝ ምናምን የሚባለው ማለት ነው። ሌላው ደግሞ እንግዲህ እንቁላል ይባላል። እዚህ ጋር እንቁላል እንደምታዩት እንቁላሏ ይቺ ያው የሀበሻ አይደለችም የፈረንጅ እንቁላል ናት። ያው ግን አነስ ትላለች። 15 ብር ነው እንቁላል፣ 15 ብር ሶስት እንቁላል። ለትምህርት ቤት ያው ሮብ ሮብ ግዴታ እንቁላል ስለሚወስዱ ማክሰኞ ይገዛል ማለት ነው። ሶስት እንቁላል ይበቃታል። 15 15 ብር ገዝቻለሁኝ ማለት ነው። ሌላው ደግሞ ይሄ ፌሪ ያው ፈሳሽ ሳሙና ለልብስ ማጠቢያ ለማነው ለእቃ ማጠቢያ ነው። ያው ፌሪ በሉት በቁርንፍድ ነገር ነው እና ይሄንን 100 ብር ማለት ነው። ከአጃክሱ በጣም ይሻላል። አጃክሱ አንደኛ እቃ ላይ ይላከካል፣ ሁለተኛ ደግሞ አጃክሱ ቶቶሎ እንትን ስለሚሟሟ ያልቃል። ይሄ ግን ብዙ ጊዜ ይቆያል፣ ቢያንስ ወር ሊቆይ ይችላል በእኔ ማለት ነው። እየዘከዘከ የሚያጠፋባችሁ ከሌለ። ሌላው ደግሞ ይችን አንዳንድ ጊዜ ማለት ነው እንትን ሳወዳድረው ራሱ እንትን ይለኛል፣ ያስቀኛል። ይቺ ሽቦ ናት የእቃ ማጠቢያ፣ ይቺ 10 ብር ናት ማለት ነው። ሌላው ምንድን ነው የገዛሁት ደግሞ ሳሙና። ሳሙና ያው እዚህ ሀገር ኢትዮጵያ ውስጥ የሚታጠበው በሳሙና ነው ልብስ የሚታጠበው እና 50 50 ብር ሁለቱ 100 ብር ማለት ነው። ሁለቱ ሳሙና 100 ብር። ሌላ ምን አለኝ? ቀይ ስር። ቀይ ስር እንግዲህ ይሄ የ50 ብር ቀይ ስር ነው እንደምታዩት። ያው ደም ማነስ አለብኝና በጣም ያዞረኛል እያመመኝ ስለሆነ ለዛ ብዬ ነው የገዛሁት። ብዙ ጊዜ አልገዛም ያው እና ቀይ ስሩ 50 ብር፣ የ50 ብር እንደዚህ ታደርጋለች። እንደምታዩት ቲማቲሙ ይታያችኋል ብዬ አስባለሁኝ። ያው ረከስ ብሏል። ይቺ 100 ብር ነበር የምትሸጠው ለመሰላችሁ። ይሄ የፈረንጁ ቲማቲም ነው። በጣም አሪፍ ነው። ለወጥ ራሱ በጣም ይመቻል እና ከትፋችሁ ስትበሉት ራሱ ሁላ በጣም አሪፍ ነው። ለዛ ደስ ይለኛል። እኔ እሱን ነው ብዙ ጊዜ የምገዛው እና ይቺ የ100 ብር ነበረች። የሚገርማችሁ ነገር ኑሮ ረከሰ ያልኳችሁ ምክንያቱ ይሄ ነው ማለት ነው። ያው 50 ብር ገዝቼዋለሁኝ። አሁን ቲማቲም በተለይ የሀገር ቤቱ ቲማቲም በጣም ረክሷል። የሚገርማችሁ ነገር ማለት ነው። ይሄን አሁን የ30 ብር ይሆናል የሀገር ቤቱ ከሆነ ማለት ነው። እና ሽንኩርት ደግሞ እንደምታዩት የ100 ብር ናት። ካልታየቻችሁ ቀረብ ላድርገውና ይቺ ማለት ነው የ100 ብር ሽንኩርት በጣም አሪፍ አሪፍ ተበላ ማለት ነው። ወላ 1 ኪሎ ነው። 1 ኪሎ ማለት በ100 ብር 200 ብር ነበረ። ከዛ 180 ሆነ። ከዛ ደግሞ ወደ 140 ድረስ ገዝተናል። ሳምንት ዕለት እንደነገርኳችሁ 130 ይሁን 140 ነው የገዛሁት ነበረ። አሁን ደግሞ 100 ብር ገብቷል ማለት ነው እንደምታዩት። እና ለዛ ነው ኑሮ እየረከሰ ነው። ይሄ ደግሞ አንድ ቁመና ነው የሚባለው እሱ ሸንኮሩ በ20 ብር ነው። ይሄ አሁን እንደምታዩት በዛ ያለ ነው፣ ሶስት ቁመና ማለት ነው። ሶስት ቁም ሸንኮር ነው። ያው ቤተሰብ ጋርም ጎረቤት ስለሆንኩ ለእነሱም ብዬ ነው የገዛሁት እና ሶስት ቁም ነው ይሄ በ20 20 ብር 60 ብር ማለት ነው። ሶስት ቁመና ስለሆነ። ሌላው ነገር ደግሞ እዚህ ጋር ማሳያችሁ ይሄ ደግሞ ዳቦ ነው። የሚገርማችሁ አምስት ዳቦ ነው፣ 10 10 ብር ማለት ነው። 50 ብር ሳሞሌ ነው። ሌላ ምንም ለውጥ የለውም።
ሳሞሌ ዳቦ እንግዲህ ያው ለትምህርት ቤት እንቁላል ሲወስዱ ያስፈልጋቸዋል። እንዲሁም ለልጅ ለህፃን ልጅ ምናምን እንትን ብሎ ይበላል ማለት ነው። እና እንግዲህ እንደምታዩት የዛሬ አስቤዛ እና ውዶችዬ እንግዲህ ይህንን ይመስላል። ያው ኑሮ እንግዲህ ተወዷል ረክሷል የሚሉት የሚለውን ደግሞ ያው ለእናንተ ተዋለሁኝ። እንግዲህ ለእኔ ረክሷል እያልኩ ነው። ምክንያቱም ያው ቲማቲም እና ሽንኩርት አስፈላጊዎቹ ነገሮች ቀንሰዋል እና ደግሞ ያው የተወደዱ ነገሮችን ቢኖሩ እንግዲህ አላህ እንዲቀንስ ምኞት ስላለን እኛም ለዛ ነው እንግዲህ ቀንሷል እላችኋለሁኝ። አላህ ኑሮውን ሙሉ በሙሉ የሚረክስ ያደርገዋል እና ለዛሬ ያለኝ ቪዲዮ ይሄንን ይመስላል። Like፣ share፣ subscribe ማድረጋችሁን አትርሱ። በሌላ ቪዲዮ ተመልሼ እስከምመጣ አላህ ሰላማችሁን ብዝት ያደርግልኝ፣ ሀገራችንም ሰላም ያደርገው። والسلام عليكم ورحمة الله وبركاته።